ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። በአፍሪካ ሻምፒዮንስ ሊግ የመልስ ጨዋታቸውን ለማድረግ የኢትዮጵያ ንግድ ባንክ የቡድን አባላት ወደ ዛንዚባር አቀኑ። በመጀመሪያ የቅድመ ማጣሪያ ጨዋታቸው የዩጋንዳውን ቪላ በመርታት ከታንዛኒያው ያንግ አፍሪካንስ ጋር በመደልደል ባሳለፍነው ቅዳሜ የመጀመሪያ ጨዋታቸውን በአበበ ቢቂላ ስታዲየም በያንግ አፍሪካ የረቱት ንግድ ባንኮች በመልሱ ጨዋታ ውጤቱን የመቀልበስ ከባድ የቤት ስራቸውን ለመወጣት በዛሬው ዕለት ወደ ዛንዚባር አቅንተዋል። ከደርሶ መልስ የመጀመሪያ ጨዋታ ማግስት አንስቶ ትላንት የመጨረሻ ልምምዱን በአበበ ቢቂላ ስታዲየም የበጸሎት ልዑልሰገድ ቡድን ሲያደርግ መቆየቱም ይፋ ተደርጓል። ሁሉም የቡድን ተጫዋቾች በመልካም ጤንነት ላይ እንደሚገኙም የተገለጸ ሲሆን ጨዋታቸው እስከሚካሄድበት ቀን ድረስ በዛንዚባር ልምምዳቸውን እያደረጉ እንደሚቆዩም ተዘግቧል። የሁለቱ ቡድኖች የመልስ ጨዋታ በቀጣዩ ቅዳሜ በዛንዚባር አማኒ ኮምፕሌክስ ስታዲየም እንደሚደረግም ይፋ ተደርጓል። የመቻል ስፖርት ክለብ በ2016 ዓ.ም ውጤታማ ለሆኑ ቡድኖች የእውቅናና ሽልማት ፕሮግራም ማካሄዱ ተገለጸ። በእውቅና ፕሮግራሙ ላይ የመቻል ስፖርት ክለብ ቡድኖች በእግር ኳስ በሲዳማ ጎፈሬ ዋንጫ አሸናፊ የነበሩትን የአትሌቲክስ ቡድኑ በዓመቱ በበላይነት ያጠናቀቁበትን እንዲሁም የጤና ቡድኑ ያሸነፋቸውን ሶስት ዋንጫቸውን በክብር እንግድነት ስለተገኙት ለመቻል ስፖርት ክለብ ምክትል ቦርድ ሰብሳቢ አቶ ፀሐይ ሽፈራው አበርክተዋል። የመቻል ስፖርት ክለብ በዓመቱ 44 የወርቅ ሜዳሊያ እንዲሁም በርካታ ዋንጫዎችን ማሳካትም ችሏል። በእውቅና ፕሮግራሙ ላይ የክለቡ ቦርድ አመራሮች፣ የዋና ዳይሬክቶሬቱ አመራሮች፣ ስፖርተኞች እንዲሁም ጥሪ የተደረገላቸው እንግዶችም ተገኝተዋል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። ሊዮኔል ሜሲ ኢንተር ሚያሚ በሚያደርጋቸው ቀጣይ ጨዋታዎች ላይ እንደሚሳተፍ ተገለጸ። አርጀንቲናዊው የኢንተር ሚያሚ አሰልጣኝ ታታ ማርቲኖ የስምንት ጊዜ የባሎንዶር አሸናፊው ዛሬ እኩለ ሌሊት ከአታላንታ ዩናይትድ እና የፊታችን ቅዳሜ ከኒውዮርክ ሲቲ ፉትቦል ክለብ ጋር ቡድኑ በሚያደርጋቸው ጨዋታዎች እንደሚሰለፍ ተናግሯል። ሜሲ ከ2 ወር የጉዳት ቆይታ በኋላ ወደ ሜዳ ተመልሶ ባደረገው ጨዋታ ክለቡ ፊላደልፊያ ዩኒየንን 3-1 ሲያሸንፍ ሁለት ጎል አስቆጥሮ አንድ የጎል ኳስ ለቡድን አጋሩ ሉዊስ ሱዋሬዝ ማቀበል መቻሉ ይታወሳል። የስምንት ጊዜ ባሎንዶር አሸናፊው በዩናይትድ ስቴትስ አስተናጋጅነት በተካሄደው የኮፓ አሜሪካ በፍጻሜው ከኮሎምቢያ ጋር በነበረው ግጥሚያ በደረሰበት የቁርጭምጭሚት ጉዳት ተቀይሮ ከሜዳ ለመውጣት ከተገደደ በኋላ ለረዥም ጊዜ ከሜዳ ለመራቅ መገደዱም ይታወቃል። ባርሴሎና የወጣት ኮከቡን የኮንትራት ውል ቆይታ ለማራዘም እየሰራ መሆኑ ይፋ ተደረገ። የካታሎኑ ክለብ በአዲሱ የውድድር ዘመን በጀርመናዊው አዲሱ አሰልጣኙ ሃንስ ፍሊክ እየተመራ ድንቅ የሚባል ጅማሮን ማድረግ መቻሉ ይታወቃል። በላሊጋው ያደረጋቸውን አራት የመክፈቻ ጨዋታዎች በሙሉ ማሸነፍ የቻለ ሲሆን ተጋጣሚዎቹ መረብ ላይ በድምሩ 19 ጎሎችን ማስቆጠርም ችሏል። ስፔናዊው የ17 ዓመት የዩሮ 2024 ድምቀት ያሚን ያማል የብሉግራናዎቹ ቁልፍ ተጫዋች ሲሆን ይህንን ተከትሎም ክለቡ ለወጣት ኮከቡ ማራኪ የሆነ የኮንትራት ውል ማራዘሚያ ሊያቀርብለት ተዘጋጅቷልም ተብሏል። የቀድሞ እንግሊዛዊ አጥቂ የአራተኛ ሊግ ተሳታፊ ክለብ ሊቀላቀል መሆኑ ተገለጸ። የቀድሞ የሊቨርፑል እና ኒውካስትል ዩናይትድ አጥቂ አንዲ ካሮል በፈረንሳይ አራተኛ ሊግ ለሚወዳደረው ቦርዶ ለመፈረም መቃረቡ ተገልጿል። የ35 ዓመቱ አንዲ ካሮል በፈረንሳይ ሁለተኛ ሊግ ክለብ አሚየንስ ቦርዶን ለመቀላቀል ከስምምነት መድረሱን ዘ አትሌቲክስ ዘግቧል። የስድስት ጊዜ የፈረንሳይ ሊግ አሸናፊው ክለብ ቦርዶ በገጠመው ከፍተኛ የገንዘብ ችግር ምክንያት ወደ ፈረንሳይ አራተኛ ሊግ ለመውረድ መገደዱ ይታወቃል። በመጨረሻም ኤማ ራዱካኑ በኮሪያ ኦፕን ሻምፒዮና ሁለተኛውን ዙር ተቀላቀለች። ብሪታንያዊቷ የዓለም ቁጥር 70 በዩኤስ ኦፕን ሜዳ ቴኒስ ሻምፒዮና በመጀመሪያው ዙር ተረታ ከውድድር መድረኩ ከተሰናበተች በኋላ ባደረገችው የመጀመሪያ ጨዋታ የዓለም ቁጥር 48ቷን አሜሪካዊ ተፋላሚዋ ፔቶን ስቴርንስ 7-6፣ 7-4 እና 7-5 በድምር ውጤት 3-0 በማሸነፍ በኮሪያ ኦፕን ሻምፒዮና ሁለተኛውን ዙር መቀላቀል ችላለች።
2 ሰዓት ከ43 ደቂቃ ከፈጀው የሁለቱ ተፋላሚዎች ግጥሚያ በኋላ ባለድሏ ብሪታንያዊቷ ኤማ ራዱካኑ ቀጣዩን ዙር መቀላቀል በመቻሌ በጣም ኮርቻለሁ፣ አየሩ በጣም ሞቃትና አስቸጋሪ ነበር ስትል ተናግራለች። በሁለተኛ ዙር ጨዋታ ራዱካኑ ከቻይናዊቷ የዓለም ቁጥር 40 ዩዊ ዩዋን ጋር የምትጫወትም ይሆናል። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።